ሊለቅ ነው። 4 ኪሎ አላደረም። የአዲስ አበባ ጉዳይ የሴራ ፖለቲካ ነው፣ የትም አይደርስም። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። እንደምን ከርማችኋል? እንዴት ሰንብታችኋል? ዛሬም አንድ ልዩ ጥንቅር ይዘንላችሁ መጥተናል። ጠቅላይ ሚኒስትር አብይ አህመድ ትላንት ሰንበት እሁድ ከፒያሳ እስከ 4 ኪሎ እንዲሁም በሌሎች አካባቢዎች በአዲስ አበባ ጎዳናዎች ላይ ካቢኔዎቻቸውን፣ ሹመኞቻቸውን እንዲሁም ደግሞ የቀድሞውን ጠቅላይ ሚኒስትር ደመቀ መኮንንን ይዘው መንገድ ላይ ሲንቀሳቀሱ ተመልክተናቸዋል። መንገድ ላይ ሲንቀሳቀሱ እንግዲህ ህዝቡ መንገድ ላይ የነበረበት ሰዓት በተለይም ከአድዋ 00 ፕሮጀክት ጋር ያለው የአድዋ ሙዚየም ጋር ያለው ህዝብ ጎብኚ የተመለከታቸው የአዲስ አበባ ነዋሪ መንገድ ላይ እኩል አብሯቸው እየተራመደ 4 ኪሎ ጎዳናዎች ላይ ያሉ ነዋሪዎች እኩል ከጎናቸው እየሄዱ ተመልክተናቸዋል። በጣም ነገሩ ትንሽ ዘይግረም ነው። እኔ አንድ መሪ በከተማው በሚመራት ሀገር መዲና ላይ መንቀሳቀሱ ምናልባት ላያስገርም ይችላል ልትሉኝ ትችላላችሁ። ሀሳባችሁን እኔም ልገዛው እችላለሁ። ዳሩ ግን ይህንን አስገራሚ የሚያደርግልኝ አብይ ከ4 ኪሎ አይወጣም የሚሉ፣ አለፍ ሲሉ ደግሞ አብይ 4 ኪሎ አያድርም የሚሉ፣ አብይ በህዝብ ፊት መቆም አይቻለውም የሚሉ ሰዎች አሉ። የትላንትናው የአዲስ አበባ ጎዳናዎች የጠቅላይ ሚኒስትር አብይ አህመድ እንቅስቃሴ ከወለጋውና ከባህር ዳሩ ጋር አያይዘን ልንመለከተው የምንችለው አንድ ህዝቡ ትክክለኛውን ስሜት ያሳየበት ነው። እንግዲህ ትላንት መንገድ ላይ አብይን ሲያይ የጮኸውን፣ ያበደውን፣ ሊያቅፈው የሮጠውን አብይዬ አብይዬ ያለውን የአዲስ አበባ ነዋሪ ብልጽግና አበል የከፈለው ነው ልትለኝ አትችልም። ካልከኝ አበል ከፍሎ መንገድ ላይ የፓርቲውን አባላት የለቀቀ የመጀመሪያው ፓርቲ ብልጽግና በዓለም ላይ ሊሆን እንደሚችል አስባለሁ። እነዛ ህፃናት ብልጽግና አበል የሚከፍላቸው አይደሉም። ያ ሁሉ አድዋ እንትን ላይ ቆሞ ሲጮህ የነበረ ጎብኚ የአዲስ አበባ ነዋሪ፣ የአዲስ አበባ ወጣት፣ የአዲስ አበባ አካል እንጂ የብልጽግና ፓርቲ እንትን አይደለም። ሲጀመር እኔ የብልጽግና ፓርቲ አባል የሆነ ሰው፣ የብልጽግና ፓርቲ ሹመኛ የሆኑ አንዳንድ ሰዎች እንደዚህ ሊሆኑ አይችሉም። ሲጀመር ሊገባቸው አይችልም። እንዲህ ቢሆኑ ጥሩ ነበር። በነገራችን ላይ አንዳንድ ሰዎች ለአብይ የሆነ የተለየ ነገር ሲያደርጉ ብልጽግና ናቸው የምትሏቸው ሰዎች በጣም ያስቁኛል። በሆኑ እንደው ባረገለት እንደው ምን ነው የብልጽግና ሰዎች እንዲህ በሆኑ እንደው ምን አለበት እንደው በሆኑ እኔ ለየትኛው እንትን ነበረ እንትን የምለው በእናታችሁ አይሆኑም። ሲጀመር እንዲህ አይነት ፍቅር፣ እንዲህ አይነት ስሜት፣ እንዲህ አይነት ድንገቴ የሆኑ የሰዎች ፊት ላይ የሚታዩ ነጸብራቆች አይገዙም፣ አይተመኑም፣ ገንዘብ እንትን አይላቸውም። እና የትላንትናው የጠቅላይ ሚኒስትር አብይ አህመድ እንቅስቃሴ በጣም ነው የተመቸኝ። እና አብይ ሊለቅ ነው ያልከኝ ልጅ ደህና ነህ? እንዴት ነህ? ሰላም ነህ? በእርግጥም አብይ ትላንት ለቋል። ትላንት ማታ አንድ ነጠላ ዜማ ለቋል። ትላንት የለቀቀው ነጠላ ዜማ አራዳ ስሙ ሲነሳ አድረን ፒያሳ ፒያሳ እንደሚል ዘፈን አይደለም። እሷን ግን ልጋብዛችሁ እንዲች አዳምጧት።
አራዳው ስሙ ሲነሳ አድረን ፒያሳ ፒያሳ።
አዎ እንደዛ አይደለም። ትላንት አብይ አህመድ የለቀቀው አንድ ዜማ አታውራ ስራ ይባላል። አታውራ ስራ፣ ዝም ብለህ አትቀደድ፣ አትበጥረቅ፣ ዝም ብለህ አድማጭ ስላገኘህ ብቻ ውል አልባ የሆነ ክስህን አትሽጥ የሚል ሐሳብ ያለው። ትላንት ያየናቸው የተፈጸሙ ፕሮጀክቶች ከ3 ወር በፊት እልም ያሉ አቧራዎች ነበሩ። አንተ የዛሬ 3 ወር የጀመርከውን ለቅሶ አልጨረስክም። አንተ የለቅሶ ርዕስ አልቀየርክም። ሰውየው ፕሮጀክትና ስራ ወደ መቀየር ተሸጋግሯል። ሰውየው ፕሮጀክትና ስራ ወደ መቀየር ተሸጋግሯል። ትላንት ጠቅላይ ሚኒስትሩ የለቀቁት ዜማ፣ ትላንት ጠቅላይ ሚኒስትሩ ያስደመጡን ቅኔ፣ ዛሬ ማለዳ የተመለከትናቸው ፎቶዎች በወሬ አይደለም በስራ የሚሉ ናቸው። የአዲስ አበባ ልማት፣ የፒያሳ ልማት፣ የአራት ኪሎ ልማት ሲነሳ አብዛኛው የፖለቲካ ማህበረሰብ ምን ለማድረግ ሞክሮ ነበር? ነገሩን Oromized፣ የፒያሳ ልማት ለወለጋ ኦሮሞ ፖለቲካ ትርፍ ነው ሲልህ፣ የፒያሳን ልማት ለኦሮሚያ ወይ ደግሞ ለኦሮሙማ ትርፍ ነው ብሎ ሊያስለቅሰን ሲሞክር፣ የፒያሳ የዶሮ ማነቂያ ነዋሪዎች ወደ ተሻለ ህይወት ውስጥ ገብተው አካባቢው ላይ ልማት እንዲሰራ መንቀሳቀሱ ይህም ኦሮሙማ ነው የሚል እንባ ሲያነባ ስንመለከት ኦሮሞፎቢያ ከማለት ውጭ ምንም ልንለው አንችልም። ምንም ልንለው አንችልም።
እና አንዳንድ አካላቶች አብይ ሊለቅ ነው፣ አብይ ሊለቅ ነው፣ አንደራደርም ምናምን የምትሉ ሰዎች ተዉ ተዉ፣ በቃ የእናንተና የአብይ ንጽጽር ልክ እንደ ትላንትናው አይነት ነው። እናንተ ታለቅሳላችሁ፣ አብይ ይሰራል። እናንተ ታሴራላችሁ፣ አብይ ይሮጣል። እናንተ አጀንዳ አትቀይሩም፣ እሱ አቧራውን አቡንኖ ወደ ስራ ሄደ። በጫካ ፕሮጀክት ላይ ለበዓል ነው ምናምን ተገኝቶ ካስታወሳችሁ ሲናገር ነበር። እኛ ይህን ስራ እንጨርሳለን፣ ዛሬ የሚተቹን ሰዎች እዚህ መጥተው ይጎበኛሉ፣ እኔና እናንተ ግን ሌላ ቁፋሮ እንጀምራለን ብሎ ነበር። That's it። የፒያሳ ጎዳናዎች ላይ አንተ ተመልሰህ ምናልባት ነገ ከነገ ወዲያ ትመላለስበታለህ፣ ልጆች ይመላለሱበታል ምናምን። አብይና ልጆቹ ደግሞ ወደ ሌላ ቁፋሮና ወደ ሌላ ስራ ይሸጋገራሉ። ዝም ብሎ የመስራት አሸናፊነት ማለት ይሄ ነው። ደማቅ ታሪክ ማለት ይሄ ነው። ሰውየው ሲቀኝብህ መሀል ላይ ደመቀን ይዞልህ መጥቷል። ፖለቲካንም አብይ ጨዋታት፣ ፖለቲካንም አብይ ስራት። አይጨነቅ፣ አይጠበብ፣ አያምጥ። ዲጄ ደመቀን መሀል ላይ ስታያት ምን ተሰማ? ከጎን ደግሞ ተመስገን ጥሩነህም አለ። ከተመስገን ጥሩነህ አለፍ ስንል ባለሳሳት ብናልፍ አንዱ አለ ምን አታጣውም። መሀል ያለው አብይ አህመድ ነው። የትኛው ጨዋታ እዚህ ጋር ከፍ አለብህ? አንተው ፍታው፣ አንተው ፍታው። ትላንትና በጣም ብዙ ኪሳራ ነው ያደረሰባችሁ። እናንተ ስቱዲዮ አልቀየራችሁም እኮ። ሰውየው በዚህ ሳምንት ብቻ ከሲንጋፖር ተመልሶ እረፍት የለም፣ ስራ ላይ ነው። ሲንጋፖር ያደረገውን ጉብኝት ቅናት አይታችሁታል። ምናልባት ሲንጋፖር ላይ ያየናቸው ነገሮች ደግሞ መንፈቅ ምናምን ሳይሞላ የዛሬ ዓመት ምናምን አዲስ አበባ ላይ ልናየው እንችላለን። አንተ መብለጭለጭ በለው መቁለጭለጭ በለው እኔ ምንም አያገባኝም። ምንም በለው ግን አዲስ አበባ አምሮባታል። ይሄ ካልተዋጠልህ በሽተኛ ነህ ማለት ነው። የከተማ አስተዳደሩ በዚህ ስራ ላይ የሰራው ስራ ሊያስመሰግነው ነው የሚገባው። ከንቲባዋ ጉዳዩን እግር በእግር ተከትለው እዚህ ደረጃ ማድረሳቸው በጣም በጎ ነው። ይበል የሚያሰኝ ልትመሰገንበት የሚገባ ጉዳይ ነው። በጣም thank you ልንላት ይገባል። የከተማ አስተዳደሩ በዚህ ላይ የሰራው ስራ በጣም ጥሩ ነው። አንደኛ ፕሮጀክቶች እንዲህ በፍጥነት ሲጠናቀቁ ከተበጀተላቸው በጀት ውጪ እንዳይባክን በር ከፋች ነው። ፕሮጀክት የሚፈጸምበት እድል በተመዘዘ ቁጥር፣ ጊዜው በተራዘመ ቁጥር አንደኛ ወቅታዊ የሆኑ ለፕሮጀክት ግብአትነት የሚያስፈልጉ ጥሬ ዕቃዎች የዋጋ ጭማሪ ያሳያሉ። ሁለተኛ ደግሞ ያሉት ነገሮች ምን እየሆኑ ይሄዳሉ? ለሌብነት ተጋላጭ እየሆኑ ነው የሚሄዱት። ጅብ እየበዛ ነው የሚሄደው። ጅብ እየበዛ ነው የሚሄደው። አንደኛ ሀብትን ከጅብ እንጠብቃለን፣ ንብረትን ከጅብ እንጠብቃለን፣ ከተጨማሪ ወጪም እንጠበቃለን። ህዳሴ ግድብ በታቀደለት ጊዜ ቢጠናቀቅ ኖሮ ምን ያህል ሺህ ዶላሮች፣ ምን ያህል ሚሊዮን ዶላሮች ሀገሬ ልታተርፍ እንደምችል ሳስብ ይቆጨኛል። በጣም ነው የሚቆጨኝ። እና አብይ አህመድ በአዲስ አበባ ጎዳናዎች ላይ ያደረገውን ጉዞ ስትመለከተው ሌላ ጉዳይ ነው። የአብይ አህመድ የአዲስ አበባ ጎዳናዎች ላይ ያደረገውን ጉዞ የአዲስ አበባን የኢኮኖሚ power፣ የኢኮኖሚ ስትራቴጂ ምናምን ለሚያውቅ ሰው ተራ ነገር አይደለም። የደህንነቱንም ከፍታ የሚያሳይ ነው። ምንም እንደሆኑ የሚያሳይ ነው። ምንም እኮ ላያስገርም ይችላል። እንዴ አንድ ሀገር መሪ capital city ላይ መጓዙ ምን ይገርምሃል ዮሐንስ ልትለኝ ትችላለህ። እንዴት የነኝን ሰዎች ዛቻ ለገዙት ሰዎች ይሄ አስገራሚ አይሆንም ነበር። የአብይ አህመድ መራመድ እኮ ላይገርም ይችላል። መጨረሱ፣ በዚህ ሁሉ ጩኸት መሃል ማብቃቱ፣ የእነሱን ፍሬ አላፈራም። የእሱን ጨርሰዋለን ያለ ቃል ግን ፍሬ አፍርቶ እያየው ነው። ልክ እንደ ሌሎቹ ፕሮጀክቶች የእሱ ሮጣለሁ ጨርሰዋለሁ ያማራ አደርገዋለሁ ማለት ግን አካል ለብሶ እያየሁት ነው። ሩዋንዳ ላይ walk እያደረገ ያየውን አዲስ አበባ ላይ ሲመሰረተው ሳይ ደስ ነው የሚለኝ። አብለጨለጨ አቆለጨለጨ ምናምን በል brother፣ እኛም እንዳንተ የአውሮፓና የአሜሪካ ከተሞችን አይተን እናውቅ እኮ ይሆናል ደረታችን አንነፋም እንጂ እንዳንተ እኛም በጣም ነጮቹ የተራቀቁባቸውን ውብ ውብ ከተሞች አይተን ሊሆን ይችላል ነው ያልኩት። ዝም ብለህ እንትን ከተማ እንትን ከተማ እንትን ከተማ እያልክ ልትራቀቅብን አትሞክር። በየጨዋታው ነው የረፈረፈ። እና ቀጥሎ ደግሞ አብይ አንድ ሌላ ነጠላ ዜማ ይለቅልሃል። ሊለቀቅ ነው እያልኩ ነው፣ ሊለቅ ነው እያልኩ ነው። ሌላ ደግሞ ነጠላ ዜማ ሰሞኑን ይዞልህ ይመጣል። ሌላ ነጠላ ዜማ ደግሞ ሰሞኑን ጠብቅ። እና እነኝህን ሰዎች በደንብ አድርጎ ላያቸው፣ በደንብ አድርጎ ለፈተሻቸው ሰዎች ኪሳራ ነው፣ ኪሳራ ነው። በቃ የሉም፣ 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 መሬት ላይ የሉም። ምንም ማድረግ አይችሉም። ከአራት ኪሎ አይወጣም። እንትንን እየተከታተልኩት ነው፣ እንትናን አየሁት፣ እንትናን እንትን ልለው ነበር ምናምን። ቀልድ ነዋ፣ ቀልድ ነዋ። እንደሱ አይነት ጨዋታ የለም። ይሄ አብያዊ ከፍታ ገና ይረፈርፋል። ስለዚህ የማታቆመውን ኃይል ቆም ብለህ በማሰብ በመነጋገር ነገሮችን ለመፍታት ሞክር። ፎቶ በለው፣ ብልጭልጭ በለው፣ ምን በለው፣ ምን በለው፣ ምን በለው፣ ደስ ያለህም በለው ምትለው አታጣም። ደስ ያለህም በለው እያልክ ግን ውለህ ታድራለህ እንጂ ከፖለቲካ ትርፍ አንጻር የምታገኘው አንዳች ነገር የለም። ኪሳራ ላይ ነው ያለኸው። ምንም መፍጠር የማትችል፣ ምንም ማድረግ የማትችል እንደሆነ ሰውየው በስራ እያሳየ ነው። እዚህ ጋር ያየነው ስራ ሲያሸንፍ ሴራ ሲወድቅ ነው። ምን ያልተባለ አለ? ምን ያልሰማነው አለ? በአዲስ አበባ ጉዳይ ምን ያላደመጥነው ነገር አለ? ማን ያላዘመረብን አለ? ማን መሰንቆን ያልነቀነቀ አለ? ይሄ ነው ለአዲስ አበባ የሚያስፈልገው ጉዳይ። አዲስ አበባ የኔ ናት የኔ ናት ከሚል ትግል አዲስ አበባን የጋራ አድርጎ እንዲህ ማስዋብና ማሳመር ነው የሚጠቅመን የሚበጀው። ውጣና የው እስቲ እንዲህ አንዳንድ ሰው እንዴት ውበት ይጠላለታል? አንዳንድ ሰው እንዴት ጽዳት ይደብረዋል? አንዳንድ ሰው እንዴት የከተማ ማማር ይደብረዋል? ተጫወተብህ እኮ ሰውየው፣ በየሜዳው እኮ ረፈረፈ። ተጣልቶ የለቀቀው ደመቀን አየዋ። እንዴት ነህ ግን አንተ ደህና ነህ? ለጤና እንደምን ነህ? ደመቀን ስታየው ምን ተሰማ? ከፊት ያለው ደግሞ ቡድን ነው የተመቸኝ። እኔ ብናልፍ አለ፣ ተመስገን አለ፣ አብይ አለ። በጣም ነው የተመቸኝ። እኔ ተመችቶኛል በጣም በጣም በቃ ደስ የሚል እንትን ነው የሆነው። 4 ኪሎ ላይ ሳይክል ሲነዳ ኧረ ይመች። እየመጣህ ነው አይደል? ደርሰሃል። ግባ ታዲያ እንዳትቆይ። እና ይህ በጣም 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 ልንመለከተውና ልናየው የሚገባ ነው። አዲስ አበባ ትልቅ የሆነ የ power capacity ያላት ከተማ ናት። የኢኮኖሚ capacity ያላት ከተማ ናት። እንስራ ተብሎ ከተነሳ መስራት እንደሚቻል የሚያሳይ ነው። እንዲህ ስንቱ ነው አዲስ አበባ ሄጄ ጉንፋን ያዘኝ ያለ mood ሲይዝ የምናውቀው አናውቅም? እንደኛ ይሄ አዲስ አበባ ሄጄ እኮ ጉንፋን ያዘኝ እባክሽ ቱቦ ይሸታል ምናምን። እሱን ነበር የፈለግከው፣ እሱ ነው የሚመችህ፣ በሱ ነው enjoy ማድረግ የምትፈልገው፣ እሱ ነው የሚታኘክልህ፣ እሱ ነው የሚዋጥልህ። እና አብይ አህመድ ይመቸው። Surprise ነው ያደረገን። ይሄንን ነዋሪ፣ ይሄንን የጮኸውን ነዋሪ፣ ይሄንን መንገድ ላይ የተመለከትከውን ነዋሪ እንትን አትበለው። ገና በጣም ብዙ የሚያልቁ ፕሮጀክቶች አሉ። ገና በጣም ብዙ የምናያቸው ነገሮች አሉ። ገና በጣም ብዙ ነገሮች እናያለን። እርግጥ ነው ብዙ የሚያስፈልጉን ብዙ የሚያጓጉ ነገሮች አሉ። አንዳንድ ሰዎች ሲንጋፖር ሄዶ አብይ አህመድ መጣ፣ በሲንጋፖር በጣም እንትን አለ ምን ይላል። Brother፣ ሲንጋፖር ለውጭ ንግዷ የተመቸ በቂ የሚባል የባህር አቅጣጫ ያላት፣ ለኢኮኖሚዋ መላቅና ለኢኮኖሚዋ እድገት የባህሩ መኖር የወደቡ መኖር ትልቅ አስተዋጽኦ ያበረከተላት፣ ኢትዮጵያስ እንደምታውቀው ነው። አላነሳውም ግን አረሳውም። አብይ አህመድ የሚባል ሰው መጥቶ ደግሞ የባህር በር ያስፈልጋል ሲል ደግሞ የሚታገሉ የሙቀጫ ልጆች አሉበት። ከዛ ሲመጡና ስለ ሲንጋፖር እንትን ሲያወራ አረ ሲንጋፖር እኮ ፖሊሲና እንትን ላይ መሰረተ ልማት ላይ በመስራት ህይወቷን የቀየረች ይላል። አብይማ እሱን አስቦ እኮ ስለ ባህር በር አወራል፣ አያስፈልግም አልክ። ስለ ሲንጋፖር እድገት የምታውቅ መስሎ ለመተንተን ሞከርክ። ከዛስ የሲንጋፖር እድገት ቁልፍ የሆነውን ጉዳይ አብይ አህመድ ለኢትዮጵያም ጉዳይ ያስፈልጋል ብሎ ሲያነሳልህ አቃለኸዋል። ራስ እዛው ጋር clash አላረገም። Brother ምን ሆነ ነው brother? YouTube ስለሆነ ቀለለ እንደ ምንን ነው የሚያም? ምን አሞ ነው? ምንን አሞ ነው? ሁለቱንም አዋሳኝ ነገር እኮ ተረድቶታል። የሚያውቀውን ነገር ነው ታስረዳ የምትሞክረው። ሲነግርህ እኮ ልክ አይደለህም ብለኸዋል። ሲያነሳልህ እኮ አያስፈልግህም ብለኸዋል። እሱን እንስራ ሲል እኮ ለፖለቲካ ትርፍ ነው ለኢትዮጵያ አያስፈልግም ብለህ እኮ ስቀሃል፣ ተሳልቀሃል። ከመሳለቅና ከማሳለቅም በላይ አጀንዳው እንዲራከስና እንዲወድቅ ለማድረግ የራስህን አበርክቶ አበርክተሃል። አንዳች አበርክትህና ስለዚህ እንደ አብይ አህመድ መስራት፣ እንደ አብይ አህመድ መሮጥ፣ እንደዚህ መራመድ YouTube ላይ ቁጭ ብሎ ዲሲና አሜሪካ ተቀምጦ ጭንቅላት እየነቀነቁ እንደ መሳደብ ቀላል አይደለም። ይህንን ስራ ይህንን ጉዳይ ወደ ፖለቲካችን ደግሞ እናምጣው፣ እንነጋገር፣ ሰላም ይሻላል፣ ተደራደሩ ነው እኔ የምለው። ተነጋገሩ፣ አትደነጋገሩ። ተመካከሩ፣ አትደነባበሩ፣ አትደነባበሩ። ፖለቲካን ሴራ በመተንተን አቅማችሁ ብቻ አትለኩ። የፖለቲካ እውቀታችሁን በ conspiracy ስውር ስፌት ከፍ ለማድረግ አትጣሩ። እንደዛ አይነት ፖለቲካ የለም፣ የለም። እኔ አላቅም፣ የለም። ትክክል ያልሆነውን ተቹ፣ ትክክል የሆነውን ደግሞ appreciate አድርጉ። አትሞትም። በጣም ስለወቀሳችሁ ደጋፊ የምታገኙ ይመስላችሁ ሰዎች ያላችሁ እኔ ያስቆኛል። የአዲስ አበባ ማማር እንዴት አድርገው ከሆነ እንትን ጋር እንደሚያያይዙት አይገባኝም። ስለዚህ የሆነ ቦታ የሆነ አካል እክል እየፈጠረ ስለሆነ ከተማዋ አትደግ አይመርባት ሲሆን ይሄንን እንዴት አድርገን ወደ ክልሎቻችን እናሻገር ሲሆን እንዴት አድርገን አዲስ አበባን ምሳሌ ያደረጉ ሌሎቹ ከተማዎችን በሀገራችን እናሳይ ነው መባል ያለበት። እና አብይ አህመድ ሊለቅ ነው ያልከኝ ልጅ ተሳክቷል። አብይ ለቋል። ትላንትና ያበደ ነጠላ ዜማ ለቆልናል። አዲስ አበባን እንዲህ እንደ ስሟ ወይ ማድረግ እናንተ ሰላም ከሰጣችሁ ደግሞ ለነዋሪዋ ምቹ ሆነች አይደል? ከዛ ደግሞ stability ይመጣል። የኢኮኖሚ እርጋታ፣ የኢኮኖሚ መረጋጋት፣ transportation ን ማሳለጥ። የአዲስ አበባ ትልቁ ጥያቄ ትራንስፖርት ነው፣ ቤት ነው። እሱን ማሳለጥ ሰላም ሲሆን አንተ በየጫካው የምታነሳው ቃታ እኮ consequence ኡ የመሀል ሀገሩን ነዋሪ ህይወት እንደ ድንጋይ እንዲከብደው እያደረገው ነው። ሸክም እንዲሆንበት እያደረገው ነው። ህይወት አልከበደውም ብዬ እኔ አፌን ሞልቼ አልከራከርም። የምኖርበት ማህበረሰብ ነው። እንዴት ነው የማይከብደው? እንዴት ነው የማይከብደው? አንተ ማሳ ጾም እያሳደርክ እንዴት ነው የማይከብደው? አንተ ሽንኩርት እንትን እንዳይበቅል፣ ድንች እንትን እንዳይል፣ ጤፍ እንዳይዘራ፣ ስንዴ እንትን እንዳይል እያደረግክ እንዴት ነው የማይከብደው? አንተ ከኔ ጋር ተጠቃቅሰ የዋጋ ንረቱ እንዲያሻቅብና የዋጋ መረጋጋት የኢኮኖሚ መረጋጋት ሀገሪቱ ላይ እንዳይመጣ ያለ መታከት እየለፋ እየሰራ እየጣርክ እንዴት ነው ነገሮች የማይበለሻሹት? ስለዚህ ይምጡ፣ ቅድሚያ የሰጣቸው የምትላቸውን priority ጉዳዮች ለማምጣት ያንተን በጎ ፈቃድ ያስፈልጋል። እንዲህ አይነት ጉዳዮች ላይ በጋራ ነው መሰራት ያለበት። ስለዚህ አብይ ሊለቅ ነው ያልከኝ ልጅ እንዲህ ያበደ ነጠላ ዜማ ለቆላል። ይመቸው ይመቸው። ያለ እረፍት መሮጥ፣ ያለ እረፍት መስራት፣ ያለ እረፍት መንቀሳቀስ የሚከፍል ነገር ነውና እኔ ጉጉቴ፣ እኔ ምኞቴ እነኚህ ነገሮች ወደ ሌሎች ቦታ ተሰማርተው አንደኛ ቃል በተግባር ነው። በቃ ፕሮጀክት ሰርቶ መፈጸም በቃ ጨረሰልህ እኮ አለቀ እኮ በቃ በ3 ወር ማለት ላጥ አደረገና ጨረሰ። አንተ ተከራክረህ አልጨረስክም፣ ተሰዳድበህ አልጨረስክም፣ ሴራውን ተንትን አልጨረስክም፣ ተሳድበህ አላበቃህም። እሱ ጨርሶ walk እያደረገልህ ነው። Walk and talk ማለት ይሄ ነው። በቃ ይነግራል፣ ያረጋል፣ በዛው መንገድ ላይ ሲፈስ ታየዋል። ሌሎች የጋራ ጉዳዮቻችንንም አብረን እንትን እንበል። እሱ ነው ደስ የሚለው፣ እሱ ነው የሚያስፈልገው። አብያዊ ከፍታ እጅግ ደስ ይላል። ይለቅ ነው ያልከኝ ልጅ ይኸው ለቆልሃል። በጣም አሪፍ አድርጎ አዲስ ነጠላ ዜማ ሰርተ ብላ ስራ ስራ የሚል ነጠላ ዜማ ለቆልሃል። አብይ አህመድ ሲሾም ያልበላ ሲሻር ይቆጨዋል ሳይሆን ሲሾም ያልሰራ ሲሻር ይቆጨዋል ብሎ እየሮጠ ያለበት ሁናቴ ላይ ነው ያለው። አለቃ ይመቸው ይመቸው፣ ይገስግስ፣ እሱ ይፍጠን። እንደዛ ነው ጉጉቴ ምኞቴ። እንዳልኳችሁ በሌሎች ቦታ ተንሰራፍቶ ማየት ነው። ሴራችሁን አቁሙና ተነጋገሩ፣ መደነጋገራችሁን አቁሙና ተመካከሩ፣ መደነባበራችሁን አቁሙና ወደ ሰላማዊ መንገድ ብትመጡ በጣም እየተሻለ ነው። እኔ ደስ ብሎኛል። በጎ በጎ ነገሮችን ማመስገንና appreciate ማድረግ አስፈላጊ ነው። ሌሎች ነገሮቻችን ላይ መረጋጋት እንዲመጣ ምኞቴ ነው። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል። መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ ሜዳችን ታዳሚዎች ቸር ቆዩን።